ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ዕለቱ ሰኔ 1 ቀን ወይም June 1st 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን በማስቀደም ወደ ዕለታዊ ዜናዎቹ እናመራለን። እናንተ እንደተለመደው ዝግጅቶቻችንን እየተከታተላችሁ አስተያየት በመስጠት፣ like በማድረግ፣ share በማድረግ እንዲሁም subscribe ያላደረጋችሁ ደግሞ subscribe በማድረግና ሌሎችም subscribe እንዲያደርጉ በማበረታታት እስከ ፍጻሜው ድረስ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። ወደ መጀመሪያው ዕለቱን በታሪክ ውስጥ የተመለከተ መረጃ ሳመራ የምናገኘው 1831 ነው። ሰሜናዊው ማግኔት ወይም the Magnetic North Pole የሚባለው የሰሜናዊ ንፍቀ ክበብ ጫፍ በአሳሹ ሰር ጄምስ ሮዝ የተገኘው በዚህች ዕለት 1831 ዓመተ ምህረት ነበር። 1876 የካናዳ ንጉሠ ነገሥታዊ ወታደራዊ አካዳሚ በኪንግስተን ኦንታሪዮ በ18 እጩ መኮንኖች የተከፈተው በ1876 በዛሬው ዕለት ነበር። 1909 የካናዳ የውጭ ግንኙነት መምሪያ ወይም አሁን የካናዳ የውጭ ጉዳይ መስሪያ ቤት Canada Global Affairs በጥቂት ሰራተኞች በኦታዋ አንድ ጸጉር ቤት አናት ላይ በሚገኝ ቢሮ ውስጥ ስራ የጀመረው በ1909 በዛሬዋ ዕለት ነበር። 1927 6 ዓመታት በእገዳ ምክንያት ተዘግተው የኖሩት የኦንታሪዮ የአልኮል መጠጥ መሸጫዎች ዳግም ተከፍተው ስራ የጀመሩት በዛሬዋ ዕለት 1927 ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዕለቱ ከያዝናቸው የጠቅላይ ሚኒስትር ጀስቲን ትሩዶ መንግስት ወደ ስልጣን ከመጣ በደርዘን የሚቆጠሩ ምስጢራዊ የካቢኔ ውሳኔዎችን ማሳለፉ ተነገረ። ተመስገን ደሳለኝን ጥየቃ ሄዶ ተጯጩሆ መለያየታቸውን ጋዜጠኛ ወሰንሰገድ ገብረ ኪዳን ገለጸ። በሕግ ማስከበር ስም አፈና እንዲቆም ፓርቲዎች ጠየቁ። በመቀሌ የሚገኘው አይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙ ተነገረ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። የጠቅላይ ሚኒስትር ጀስቲን ትሩዶ መንግስት ወደ ስልጣን ከመጣ በደርዘን የሚቆጠሩ ምስጢራዊ የካቢኔ ውሳኔዎችን ማሳለፉ ተነገረ። ጠቅላይ ሚኒስትርና መንግስታቸው ከካናዳ ፓርላማና ከካናዳውያን የተሰወረ 72 ያህል ምስጢራዊ ትዕዛዞችን ስልጣን ከያዙ ጀምሮ ማሳለፋቸውን ሲቢሲ ዘግበዋል። ከ2015 ጀምሮ የትሩዶ ሊበራል መንግስት ስልጣን ከያዘ ጀምሮ 8900 ያህል ውሳኔዎችን በፓርላማ ያሳለፈ ሲሆን ፓርላማው ሳያውቀው ካናዳዊው ሳይሰማው በሚስጥር የተላለፉ ህጎችና ትዕዛዞችም የዚያኑ ያህል ማሻቀባቸውን ነው ዘገባው የሚያትተው። መንግስት ለእነዚህ ምስጢራዊ ትዕዛዞች መተላለፍ የሚያቀርበው የተወሰኑ ምክንያቶች እንዳሉና በተለይም ከወታደራዊ ምስጢር ከሀገር ደህንነት ጋር የተያያዙ በመሆናቸው የሚሉ ምክንያቶቹ የጎሉ እንደሆነ የገለጸው ዘገባው በእነዚህ ምስጢራዊ ትዕዛዝ የትሩዶ መንግስት በ2015 ከተካው የስቲቨን ሃርፐር መንግስት የበለጡ ምስጢራዊ ትዕዛዛትን ማስተላለፉን ገልጿል። ይህም ካናዳውያን ለተለያዩ የመላምትና የሴራ ትንተና እንዳያጋልጣቸው ስጋት መኖሩንም ዘገባው ጨምሮ ገልጿል። በህግ ማስከበር ስም አፈና እንዲቆም ፓርቲዎች ጠየቁ። የህግ ማስከበር ዘመቻን ህዝብ ለማፈንና የአንድ ህብረተሰብን ቅስም ለመስበር መንግስት እየተገለገለበት ነው ሲሉ ሶስት ተፎካካሪ ፓርቲዎች ከሰሱ። የመላው ኢትዮጵያ አንድነት ድርጅት፣ እናት ፓርቲና የኢትዮጵያ ህዝብ አብዮታዊ ፓርቲ በጋራ ባወጡት መግለጫ በህግ ማስከበር ስም ተከፈተ ያሉት መንግስታዊ አፈና በአስቸኳይ እንዲቆም ጠይቀዋል። አገር በህግና በስርዓት እንጂ በአፈና አትመራም በሚል ርዕስ ሶስቱ ፓርቲዎች ያወጡት መግለጫ በተለያዩ የሀገሪቱ ክፍሎች በተለይ በአማራ ክልል የሚካሄደውን ሕግ የማስከበር ዘመቻ ሕግን ያልተከተለ መሆኑን ያትታል። ፓርቲዎቹ በመግለጫቸው ዘመቻው የሚካሄደው ሆን ተብሎ የአንድን ማህበረሰብ ቅስም ለመስበር፣ የኃይል ሚዛን ለማስጠበቅ፣ ለስልጣን ስጋት ሲባልና ሕዝቡን መሪ ለማሳጣት ነው ብለዋል። መንግስት በሕግ ማስከበር ስም ተቃዋሚዎችን፣ ጋዜጠኞችን፣ ምሁራንና የማህበረሰብ አንቂዎችን እያሳደደ ነው ሲል የሶስቱ ፓርቲዎች የጋራ መግለጫ ያመለክታል ሲል ሪፖርተር ዘግቧል። ተመስገን ደሳለኝን ጥየቃ ሄዶ ተጯጩሆ መለያየታቸውን ጋዜጠኛ ወሰንሰገድ ገብረ ኪዳን ቅሬታውን በማህበራዊ ገጹ ላይ አስፍሯል። ቀደም ባለው የህወሀት ኢህአዴግ ዘመን የቤቱን ያህል ወደሚያውቀው እስር ቤት ወዳጁን ጋዜጠኛ ተመስገን ደሳለኝን ጥየቃ ሄዶ ለመነጋገር ተስኗቸው በጩኸት መለያየታቸውን የገለጸው ወሰንሰገድ በተለምዶ ሶስተኛ ፖሊስ ጣቢያ ተብሎ ወደሚታወቀው አዲስ አበባ ፖሊስ ሄድኩ ጋዜጠኛ ተመስገን ደሳለኝንና አብሮ አደጌን ሰለሞን ሹምዬን ለመጠየቅ። ሰለሞን ሹምዬን አላገኘሁትም። ወደ ሕክምና ሄዷል። ቶንሲል ቢጤ አሞት ተብሏል። ተመስገንን ነው ያገኘሁት። ተመስገንን ጠየቅኩት ማለት አይቻልም። ተጯጩኸን ቢባል ነው የሚሻለው። ተጠርቶ መጣ። በሁለታችን መሀል 10 ሜትር ያህል ርቀት አለ። በወዲህ ጠረጴዛ፣ በወዲያ ጠረጴዛ፣ በመሀል ፖሊሶች ይንጎራደዳሉ። ጠያቂዎቹ ጮኸው ጥያቄ ያቀርባሉ። እስረኞች በጩኸት መልስ ይሰጣሉ። ተሜ እንዴት ነህ? ተሜ እንዴት ነህ? የሰማ እስረኛ ጥያቄውን ያስተጋባል። ይሄ የለየለት መጯጯህ ነው፣ መጠያየቅ አይደለም። እኛ እስር ቤት በነበርን ጊዜ ከጠያቂዎቻችን ጋር ባንጨባበጥ እንኳ እጅ ለእጅ መነካካት እንችል ነበር። አሁን እንኳ መነካካት፣ ጮክ ብሎ መነጋገር፣ መደማመጥ አይቻልም። ይሄ ራሱን የቻለ torture ነው። ከጠያቂህ ጋር ሆን ተብሎ እንዳትደማመጥ ማድረግ ከ torture በምንም አይለይም። አንድ እስረኛ ከጠያቂዎቹ ጋር የመገናኘት መብት አለው ሲባል ከጠያቂዎቹ ጋር የልቡን የማውራት መብት አለው ማለት ነው። ሌላው ይሰማብኛል ሳይል በነጻነት የማውራት መብቱ ይጠበቅለታል ማለት ነው። አሊያ ግን አፈና ነው፣ torture ነው የሚሆነው ሲል ጋዜጠኛ ወሰንሰገድ ገብረ ኪዳን ቅሬታውን በማህበራዊ ገጹ ላይ አስፍሯል። በትግራይ ክልል በመቀሌ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል በገጠመው የግብአት ችግር ምክንያት ለታካሚዎች ይሰጥ የነበረው አገልግሎት መቋረጡን የሆስፒታል medical ዳይሬክተር ተናገሩ። የአይደር ሪፈራል ሆስፒታል በገጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት መቋረጥና በሌሎች ተደራራቢ ችግሮች ምክንያት ተኝተው ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታሉ technical medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ተናግረዋል። ከተለያዩ የትግራይ ክልል አካባቢዎች ከፍተኛ የሕክምና አገልግሎት ለማግኘት የሚመጡ በርካታ ህሙማን ያስተናግድ የነበረው ሆስፒታሉ የገጠመው ችግር ከአቅም በላይ በመሆኑ አገልግሎት ማቋረጡ ተነግሯል። 20 ወራት ባስቆጠረው ጦርነት ውስጥ የሕክምና መገልገያዎችና መሰረታዊ አቅርቦቶች ተቋርጠውበት የቆየው አይደር ሆስፒታል በከፍተኛ ችግር ውስጥ ሆኖ ህሙማንን ለማከም ሲጥር መቆየቱን የገለጹት ኃላፊው አሁን ላይ ግን አገልግሎት መስጠት የማይችልበት ደረጃ መድረሱን ገልጸዋል። ሆስፒታሉ በመድኃኒት አቅርቦት እጦትና በሕክምና መሳሪያ ችግር ምክንያት የሚሰጠው አገልግሎት ሲቆራረጥ ቆይቷል የሚሉት ዶክተር ክብሮም ከቅርብ ጊዜ ወዲህ ደግሞ ማደንዘዣ መድኃኒት ስለሌለ ለድንገተኛ ታካሚዎች ብቻ ሕክምና ስንሰጥ ቆይተናልን ብለዋል። አሁን ደግሞ የመብራት አገልግሎት ስለተቋረጠ ኦክስጅን አምርተው የሚሰጡን ተቋማት ስራቸውን አቁመዋል። ሆስፒታሉ ሲሰጠው የነበረው የኦክስጅን አገልግሎት ከተበላሸ አንድ ዓመት አልፎታል ብለዋል። ከዚህ ባሻገር የነዳጅ አቅርቦት እንደሌለ የሚናገሩት ዶክተር ክብሮም የሆስፒታሉ ሰራተኞች ደሞዝ ከተከፈላቸው ረጅም ጊዜ በመሆኑ በስራ ገበታቸው ላይ ለመገኘትና ለታካሚዎች አገልግሎት መስጠት እንዳልቻሉም ገልጸዋል ሲል ቢቢሲ አስነብበዋል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሆንላችሁ።